ይዤው እሄዳለሁ። ልጁ ይዤው እሄዳለሁ። ባለፈም ይዤ ልሂድ ብለው ብዬው ነበርኩ። ይሄ አሁን 2 ወር እዛ አሳልፈ ይዤው እሄዳለሁ። እኔ ልጄ ይዤው እሄዳለሁ። በቃ ይሄንን ነው እኔ ሀሳቤ። አሁን ይሄን አስቤያለሁ ቢኒ፣ በዚህ ነገር አንተም ተባበረኝ። በቃ መተባበር አለበት። ይህ እስከዚህ ድረስ እሱ ቤት መጥቶ እንዴት ቤት መጥቶ እሱ ባይነካ እኮ አትወድቅም፣ ባይነካ አትወድቅም። በቃ እንዴ ለምን ይነካሃል እንዴ? ባይገፈትር እኮ ባይነካ ጭራሽ ይሄ ድፍረት፣ ይሄ እኮ ድፍረት ነው፣ ጥሩ አይደለም። ይሄ
ምን መሰለህ፣ እሱ አባት ነው አይደል? አባት እስከሆነ ድረስ መፍቱ ነው ልጁን የማየት፣ ምን ላይ ነው ልጄ፣ ምን ሆነብኝ ብሎ ማሰብ ግዴታ ነው።
አሁን እሱ አዙሮ ደግሞ የኔ መምጣት አሳስበው አየህ፣ እሱ እግዚአብሔር አምላክ እኔ ፈጣሪ አምላክ እንኳን ማረልኝ የኔ መምጣት ነው ያሳስበው። እኔ ምን ሆናለሁ?
ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የቢኒ ግሬስ family ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ይበልልኝ እና ዛሬ በቪዲዮ ድጋሚ ተመልሼ መጥቻለሁ። ያው ትንሽ እና አብርሽ ጋር ሩታ ጋር ነበር እየገባው የነበረው፣ በራሴ ቪዲዮ ብዙም አልመጣውም ነበር። ዛሬ በራሴ ቻናል መጥቻለሁ ማለት ነው። እና እንዴት ናችሁ? ሁሉም ሰላም፣ ሁላችሁንም ሰላም እላለሁ እና ዛሬ ቤተሰብ ያላሰብኩት አዲስ ነገር ዱቡዳ ነው የወረደብኝ። እንዴት እንደማደርገው ሁላም አላቅም። በጣም ነው ያስጨነቀኝ ውስጤ። ይህንን ነገር አልጠበኩም ነበር። እንዴት እንደማደርግም አሁን ግራ ገብቶኛል። በሁለት ሀሳብ ነው የተከፈልኩት። በጣም ግራ ሲገባኝ ነው፣ የምሬ ነው። ትንሽ ደብሮኛል። ለእኔ ባለመንገሩ ስለማን ነው የምታወራው ማለታቸው አይቀርም። ስለ ጋሼ ነው የማወራው። ጋሼ ድንገት ወደ አዲስ አበባ ተመልሷል። የአብርሽን መታመም፣ የአብርሽ እንደዚህ መሆን አሳስቦት ድንገት ለማናችንም ሳይነግረን አዲስ አበባ ነው ያለውና ያ ነገር ትንሽ ደብሮኛል። መጀመሪያ ቀድሞ ቢነግረኝ ጋሽዬ አይ ቶ አብርሽ ደህና ነው ምናምን ብዬ እንዳይለፋ አደርገው ነበር። ግን ምንም ነገር ሳይነግረኝ ነው ድጋሚ ወደ አዲስ አበባ የተመለሰውና ደርሻለሁ ተቀበለኝ ነው ያለኝ። ድጋሚ ወደ አዲስ አበባ መመለሱ ጋሽዬ ምናልባት አብርሃም ሊያስቆጣው ይችላል። እኔም የነገርኩት መስሎት እኔ ላይ እንዳይጮህ ጋሽዬ ለእኔ ምንም አልነገረኝም። ወደ አዲስ አበባ መምጣቱ ደወለልኝ። ከዛ ወይ ጋሽዬ ምናምን ስለው ወደ አዲስ አበባ ገብቻለሁ ና መተህ ተቀበለኝ ነው ያለኝ። የመጣበትንም ጉዳይ አላቅም፣ ግን በስልክ ሲያወራኝ የአብርሽን መታመም፣ የአብርሽ እንደዚህ መሆን አሳስቦት ጋሽዬ ማየት ፈልጎ ነው አብርሃምን ወደ አዲስ አበባ የመጣውና ቤተሰብ ምን እንደማደርግ አላቅም። ግዴታ ጋሽዬ ወደ አብርሃም ቤት ይዘኝ ሂድ ማለቱ አይቀርም። ለዛም ነው እኔን የፈለገኝና አብርሃም እንደዚህ ሆኖ ድጋሚ ጋሽዬን ይዤ ብሄድ አስቡት፣ ልጁን የታመመው እዛ ጋር እና ደግሞ ከባለቤቱ ጋርም ጥሩ ስሜት ላይ ስላልሆነ ትንሽ ደብሮኛል። እኔ በዚህ መሀል ጋሽዬን ይዞ ወደ አብርሃም ቤት መሄዱ ደስተኛ አይደለሁም። ግን ደግሞ እዚህ መጥቶ ጋሽዬ ብዙ የሚያውቀው ሰው የሚቀርበውም ሰው ስለሌለም ግዴታዬ ነው ወደ እነ አብርሃም ቤት ይዞ መሄድ ማለት ነው። ጋሽዬ ደውሎልኛል። ቅርብ ሰዓት ነው የደወለልኝ። አዲስ አበባ ደርሷል፣ ወደ እኔ እየመጣ ነውና እኔ እንጃ ምን ብዬ እንደምናገረው አላውቅም። እውነት በጣም ነው ግራ የገባኝ። ጋሽዬ መመላለሱ መድከሙ በጣም እየከበደኝ ነው ውስጤን ማለት ነው። እና ጋሽዬንም በዚህ ልክ ቪዲዮ ሲያይ መደንገጡ አው ይገባኛል። አባት ነው ልጁ እንደዛ ሲሆን የሆነ ስሜት ሊሰማው ይችላል። መተንፈስ እስኪያቅተው መንቃት እስኪያቅተው ድረስ ነበር የደረሰውና ይህን ነገር ሲያይ አይደነግጥም አይደለም፣ እንደ አባት ሊደነግጥ ሊሰማው ይችላል። ግን ምናልባት እኔ ትንሽ ቅድም እንደነገርኳችሁ የደበረኝ ቢያንስ ቢደውልልኝ ቢኒ ተሽሎታል ወይ ልምጣ ወይ ምናምን ቢለኝ ደስ ይለኝ ነበር። ድንገት ከቡታጅራ ተነስቶ ወደ አዲስ አበባ መምጣቱ ይህን አክልም ደስ አላለኝም። ለምን ብትሉ አብርሽ አሁን ላይ ደህና ነው፣ እግዚአብሔር ይመስገን ተሽሎታል። መድኃኒቶቹን በአግባቡ እየወሰደው ነውና ጋሺ ከዚህ እዛ ድረስ መድከም አልነበረበትም ብዬ አስባለሁ፣ እንደኔ ማለት ነው። ያው ቤተሰብ እንደነገርኳችሁ ጋሺዬም እዚሁ ቅርብ አካባቢ ነውና ጋሺዬ ወደ ቤት ከመውሰዴ በፊት ግን አንድ ነገር ማድረግ እፈልጋለሁ። ተረጋግቶ እንዲሄድ፣ አብርሽ ደህና እንደሆነ፣ ሁሉም ነገር እግዚአብሔር ይመስገን እንደተስተካከለና በአሪፍ ሁኔታ አብርሽም እንዳለ መንገር እፈልጋለሁ። ተረጋግቶ እንዲገባ፣ ድጋሚ ቤት ሄዶ ሌላ ችግር ከሚፈጠር፣ ሌላ ጭቅጭቅ ከሚሆን ጋሼን ማረጋጋት እፈልጋለሁ። እዚሁ እዛ ድጋሚ ቤት ሄዶ አብርሽ ትንሽ አሁንም ሌላ ነገር እንዳይገቡ አባትና ልጅ ያለውን ነገር በሰላም ለጋሽዬ እነግረዋለሁ ማለት ነው። ብቻ ይከብዳል ቤተሰብ። እኔ ባልወስደው ወደ ቤት በጣም ደስ ይለኝ ነበር፣ ግን ጋሽዬ ደግሞ ቤት መሄድ ፈልጎ እምቢ ማለቱ ደግሞ በጣም ይከብዳል። እናንተም እንደ ሰውኛ ስታስቡት ትልቅ ሰው ነው። በጣም ነው ማከብረው፣ በጣም ነው የምወደው። ከዚህ በፊትም ብዙ ምክሮች እንደ ልጅ መክሮኛል። እንደ አባቴ ነው ማየውና በዚህ ልክ ልጁን ፈልጎ ቤቱን አሳየኝ ሲለኝ እምቢ ማለቱ ይከብደኛል። ለምን ብትሉ ነግሬያችኋለሁ። አሁን የኔ አባት ሆኖ እኔ ታመሜ ቢሆን አስቡት፣ ማየት እፈልጋለሁ ሲለኝ እምቢ አልለውም እና ልክ እንደ አባቴ ነው ማየው፣ ልክ እንደ ልጁ ነው የሚመክረኝና እንደ ልጅ ደውሎ ላገኝ እፈልጋለሁ አብርሽ ጋር ውሰደኝ እስካለኝ ድረስ ቤተሰብ እኔ እምቢ ልል አልፈልግም። በጣም ከብዶኛል። ብቻ ያለውን ነገር ከአብርሽ ጋርም ጋሽዬም ይኸው ደርሷል መሰለኝ። ጋሽ ሰላም ነው?
አንተ መንገዱ
አደከመ። አይዞህ።
እንዴት ነው?
እንዴት ነው?
ሰላም ነው?
እግዚአብሔር ይመስገን።
አላወኩትም ቤቱ። ስለዛ ነው ደወልኩልህ።
በሰላም መጣ።
አዎ፣ አብሬን ቪዲዮ አይቼ በጣም ተደነጋገርኩ ታውቃለህ። አዎ፣ ምንድን ነው? ምን ሆኖ ነው በጌታ?
እግዚአብሔር ይመስገን ሁሉም ሰላም ነው።
ሰላም ነው።
ሁሉ ለምን አልደወልክልኝም ጋሽ ከመምጣት በፊት?
እደውልልህ ነበር። በቃ እንግዲህ እንትና በቃ አውቀዋለሁ ብዬ እኔ በድፍረት ነው የመጣሁት።
እኮ ደነገጥኩኝ። እኔ አሁን ድንገት ቤቱን አሳየኝ ቢኒያም ስትለኝ ደነገጥኩ። እውነት ለመናገር
ምንድን ነው? ምን ሆኖ ነው?
ድንገት ወድቆ ነው፣ ጭንቀት መሰለኝ ተደራርቦበት ነው ጋሽ።
እንትን መሬት ምናምን አልነካውም።
ኧረ አልነካውም።
ወለል ምናምን አልነካውም።
ሰላም ነው እግዚአብሔር ይመስገን። ምንም ድንጋጤ ነው። ለምን ደከምክ ጋሽ?
ምን ላድርግ እና የኛ ሆድ እንደናንተ ሆድ እኮ አይደለም። የኛ ሆድ ሆዳችን እኮ አይችልም።
ጋሽዬ እኛ ነበርን እግዚአብሔር መድከም አልነበረብህም
ነው። አልደወልምም። ምን ማለት ቀጥታ መድረስ አለብኝ አልኩ። ይሄ ነገር እስታለሁ ብዬ ደግሞ መልሼ እንትን አደረኩ
እኮ። እኔ ደግሞ አሁን ቤቱን አላሳይም ለማለት ከበደኝ። አሳየኝ ብለኝ መምጣት ግን ድካም ነው ጋሽዬ።
ምን ላድርግ ምን ላድርግ አስጨነቀኝ። እሷም እናቱም አልችልም አለች። ሂድ ሂድ አለች። ሂድ
ለምን አልደወልክልኝም ነው ጋሽዬ?
ይኸው ለምንድን ነው የምደውልልህ?
ልምጣ ወይ ተሽሎታል ብትለኝ እኮ
ምን አሜሪካን መሰለህ እንዴ ከች ብዬ አሁን ብሳፈር ማለት ነው። አሁን ብሳፈር ቡታጀራ ደርሳለሁ አሁን ማለት ነው። ለምን ልጄን አይቼ ምን እዚህ በዚህ ክፍል ለክፍል ጎረቤት ለጎረቤት እዚህ ይሄን መሀልም ቆያለሁ አላውቅም። ቪዲዮ ሳይ ራሴ ጥሩ አልሆንኩም።
እኔ መንከራተት ደብሮኝ እኮ
አሁን ግን ይዤው እሄዳለሁ። ልጁ ይዤው እሄዳለሁ። ባለፈም ይዤ ልሂድ ብለው ብዬው ነበርኩ። ይሄ አሁን 2 ወር እዛ አሳልፈ ይዤው እሄዳለሁ። እኔ ልጄ ይዤው እሄዳለሁ። በቃ ይሄንን ነው እኔ ሀሳቤ። አሁን ይሄን አስቤያለሁ ቢኒ፣ በዚህ ነገር አንተም ተባበረኝ። በቃ መተባበር አለበት።
ጋሼ ይሄን ምን ብዬ ነው የምተባበረው?
አይስልህ ሂድ 2 ወር እዛ ይሻልሃል ብለህ አውራው። አንተ ተባበረኝ፣ በዚህ ነገር ተባበረኝ። እሺ 2 ወር ጋብ ቢያደርግ ይሄ ልጅ አይምሮ ጥሩ አልመጣልኝም ታውቃለህ። ምንም እንትን አላለኝም። እኔ አሁን ከሄድኩም አይምሮ አላረፈም። እኔ እግዚአብሔር አይምሬ በጣም እርፍ አላለም። አሁን 2 ወር እንኳን እዚህ ረፍት ቢያደርግ ማለት ነው ልጁ ለራሱ መልካም ነው። አይምሮ ይገነባል ማለት ነው። ይገባል። አይምሮ መገንባት ነው። እረፍት ማለት አይምሮ መገንባት እንደማለት ነው። ችግኝ ተኮትኩቶ አይደለም ያድገው። የአይምሮ ኩትኳቶ ማለት የአይምሮ ኩትኳቶ እረፍት ነው። የጭንቅላት ኩትኳቶ ማለት እረፍት ነው። እረፍት የተወሰነ 1 2 ወር 3 ወር 6 ወር 4 ወር 2 ወር አንድ ሰው ቢያርፍ የጭንቅላት የአይምሮ ኩትኳቶ እንደማለት ነው።
ቢሄድማ እኮ አሪፍ ነበር። አላስችላለሁ። እሷን ጥሎ መሄዱ ነው አሁን እሱ ቡታጀራ ስትሄድ እሷ ድንገት ታመመች። አላስችል ብሎ መጣ ድጋሚ።
አንተ የለህም ሌላም አለ ይመጣል። እሱ ችግር የለም። እሱን ትንሽ አይምሮ ያረጋጋ ነው። አሁን አይምሮ ላይ እንዲያረጋጋ ነው ፈለኩ። እኔ ወለል መታ መስሎኛል ታውቃለህ።
ወለል ምንም አልመታውም። ድንጋጤ ነው ጋሼ። ሲገፈትረው ደንግጦ ነው እንጂ ምንም አልሆነም። እግዚአብሔር ይመስገን መድኃኒቱን በአግባቡ እየወሰደ ነው። ይበላል፣ ይጠጣል። ያለውን ነገር መረጋጋት ነው። እግዚአብሔር
ምግብ ነገር ምናምን ይወስዳል።
አረ ይወስዳል። አሁን
ተመቻቸ ምግብ ምን ምግብ ነው ደግሞ የሚወስዱት? ምን አይነት ምግብ ነው ደግሞ
አለ ቤት የሚሰራ ምግቦች አሉ፣ ይወስዳል ጋሼ። እኔ እኮ አሁን መድከም ነው በጣም ያሳሰበኝ። ከዚህ በፊት ጋሼ መታል ደክማል፣ የሆነ ነገር ለማስተካከል ሞክረ አልሆን ድጋሚ መምጣት ከበደኝ። እኔ
አላስተኛኝም። ምን ላድርገው ታዲያስ? አላስተኛኝም፣ አላስቀምጠኝም። ምን ላድርግ?
ግድ ሆነብኝ እንዴ። ቤት ቁጭ ብዬ እኔ ምግብ ልብላ እንዴ? ልጄ መኝታ ላይ አልጋ ላይ እንትን ብሎ ሆስፒታል ገብቶ ሳይ እንዴ እኔ ምግብ ልብላ? ኧረ ይሄ እንዴ ድንገት በበላው በልቻ እዛ በላው እንትን በጣም በጣም እግዚአብሔር የባረከው እንትን ሹፌር አጋጠመኝ።
ምሳ በልተሃል? አሁን
በቃ መጣው እንደ በላ ምግብ ተመግቤያለሁ።
አትዋሸኝ። ተመግበሃል?
በልቻለሁ። ሹፌሩም እግዚአብሔር የባረከው አጋጠመኝ። አደር ከች አደረገኝ።
ካልበላ አትዋሸኝ ጋሼ፣ እጋብዛለሁ እኔ።
እግዚአብሔር ካልበላ አልበላሁም አልልህም እንዴ?
እውነት እኮ አይ ከደበከኝ ብዬ ነው ጋሼ።
አልልህም። እንዴት ነው እንዴት ነው?
እኔ ደህና ነኝ፣ እግዚአብሔር እግዚአብሔር ይመስገን።
ሰላም
በድጋሚ መጣህ።
አዎ ምን ላድርግ?
እናቱን ደንግጣለች።
ወር ቪዲዮ ስናይ በቃ እኔማ ላልመጣ ፈልጌ ካልሄድ ካለች እኔ ውስጤ ግን ያለ መሀል ውስጤ ቢሸበርም ወንዶች ትንሽ እንሻላለና ወንዶች ስለምንሻል ውስጤ ቢሸበርም አልሄድም ብዬ ነበር። በቃ አነሳሱኝ፣ ልጆቹ አነሳሳኝ። ቡዜም እንትን አለች፣ ደወለችልኝ። እንዲህ እንዲህ ሰላም ነው እንዲህ እንዲህ አለችኝ። አይስ አትምጣ ምናምን የሚሉኝ ችግር ይኖራል ብዬ ውስጤ አላረፈም።
እኔም ያንን አውቄ ነው እኮ ጋሼ ያልደወልኩት። ትረበሻላችሁ። የአባት ወድ የእናት ወድ አያስችልም።
ቪዲዮ አይ የለው እኔ አይቼዋለሁ። ቪዲዮ
በቪዲዮ ይሻላል። አሁን
ሲወድቅ ምናልባት እዚህ ጋር ጭንቅላቱ ከመታው ብዬ ያንን ነው የረበሸኝ። አሁን
ዶክተሮቹ ነግረውናል፣ ሰላም ነው ብለውናል።
ምንም ነገር አሁን እኔ የምልህ መሄዱ አልተወውም። መሄዱ ይዤው እሄዳለሁ።
ወደ ቡታጀራ
ቡታጀራ ይዤው እሄዳለሁ። ይህችን ክረምት ይህችን 2 ወር እዛ ከኔ ጋር ቁጭ ብሎ ያሳልፋል።
አስበህበታል ጋሼ?
አዎ ችግር የለም፣ ወረ ችግር የለም። ከብት ቀንድ ይከብደዋል እንዴ? አሁን እንደዛ ነው። በቃ ጨርሻለሁ። እኔ እንሂድ እንሂድ። አሁን እንትን በለ በለ ናድሰኝ።
እሺ
አዎ በቃ እንሂድ
እንሂድ። እሺ ጋሼ ካልክ
አባብዬ ምክርህ ያቀናኝ ፍቅርህ ያሳደገኝ ፍቅርህ ያሳደገኝ አንተን ያገኝሃል እኔን የፈለገኝ እኔን የፈለገኝ።
ሰላም ደህና ነው።
ሰላም ነው።
ቤላ ደህና
እኔ ሰላም
ደህና ነው።
ሰላም ነው።
ተሽሎሃል?
አስደነገጣችሁ። እንዴት ነው የመጣው?
ድንገት ነው የመጣው።
ይሄን ነቶሃል።
ደህና ነኝ ጋሼ። ኧረ ደህና ነኝ እኔ። ምን አንተ ነህ እንትን ብላችሁ የመጣው ጋሼ?
አይደለም ራሱ ነው የመጣው አብርሃም።
መቼ ነው የመጣው ጋሼ?
ወይ እግዚአብሔር
መቼ ነው የመጣው?
በጣም በቃ ጭንቀት እንትና ተጨነኩ፣ በጣም ተጨነኩ። ምን መረጥ ተከለከለኝ ታውቃለህ?
ደህና ነኝ አላልኩም እንዴ ስትደውልልኝ ደህና ነኝ።
እኔ ውስጤ መች ተቀበለኝ? እኔ እንደናንተ ነው እኛ የኔ ውስጥ እንዴ
እንዴ ጋሼ ዝም ብለህ እኮ ነው የመጣኸው። እኔ ደህና ነኝ ተሽሎኛል አላልኩም ነበር እንዴ? አንተ ነህ
ሳላይ ዝም ብዬ እንትን ልበል ሳላይ ሆስፒታል አልገባህም እና ሆስፒታል ገብተህ የለ እንዴ?
መምጣቱን ደንግጬ
ሆስፒታል አላየሁም እንዴ? ገብተህ አላየሁም እንዴ? እንትን ያለ ነገር የለብህም ማለት
ደህና ነኝ ጋሼ። ምንም እኮ ነው ዝም ብሎ አዙሮኝ ነው የወደቅኩት።
ወለሉ ምናምን ነክቶሃል?
ምንም ደህና ነኝ። ምንም እንትን አላለኝም። በቃ ደህና ነኝ ጋሼ። ዝም ብለህ ነው የመጣኸው እኮ እንዴ? ዝም ብለህ ነው የመጣኸው። እኔ ደህና ነኝ አላልኩም እንዴ? ደውዬ ሳልነገርኩህም ነበር እንዴ?
ይህ እስከዚህ ድረስ እሱ ቤት መጥቶ እንዴት ቤት መጥቶ እሱ ባይነካ እኮ አትወድቅም፣ ባይነካ አትወድቅም። በቃ እንዴ ለምን ይነካሃል እንዴ? ባይገፈትር እኮ ባይነካ ጭራሽ ይሄ ድፍረት ይሄ እኮ ድፍረት ነው፣ ጥሩ አይደለም። ይሄ እንዴ ይሄ እንዲህ ያለ ቅርርብ ይሄ መቀራረብ እኔ አይመቸኝም። እንዲህ ያለ ነገር ጥሩ አይደለም። እንዴ እንኳን አንተ እግዚአብሔር አምላክ እንኳን እንትን አለክ እንኳን ይሄ ወለል ይሄ ቢነካስ ጭንቅላት ወደኋላ ስትወርቅ ይሄ ቢነካስ እሱ ካልነካ ትወርቃለህ።
ጋሼ እኔ ምንም አልሆንኩም። በቃ እሱም አይደለም በጊዜው አዙሮኝ ነው የወደቅኩት ጋሼ። በቃ ለምን እንትን አልክ አንተ?
ምን
ለምን መጣ? ለምን ትጨናነቃለህ? ለምን አልነገርከኝም? ቆይ ቢኒያም
አብርሃም እኔ ምንም አውቀው የለም። ድንገት ነው የደወለልኝ።
ድንገት ነው እኔ በቃ ተነሳሁ።
ቤት ራሱ በቃ ለማሳየት ከበደኝ።
ድንገት ነው ተነሳሁ።
ቤቱ ሰዳ መጥቶ እኮ ነው ደንግጫለሁ ሁላ ደንግጫለሁ ሁላ አዲስ አበባ ደርሻለሁ። አብርሃም ጋር ወሰደኝ ነው ያለኝ በስልክ።
ጋሽዬ
ለእኔ ለምን አልደወልክልኝም ታዲያ?
ምን ብዬ ልደውል? ድንገት ነው።
ለሱም ግር አለኝ እንጂ ለሱም አልነግረው ነበር። ግር አለኝ። አሁን ይሄ እኔ አሁን በቃ ግር እንደማጣው ሆነ፣ እንደማጣው ሆነ ይሄ ነገር። እኔ አሁን በድፍረት እንትን ከማለቴ እዚህማ ከደረስኩ በኋላ ልደውል ብዬ ነው። ለማንም አልተናገርኩም።
እኔ ጋሼ ደህና ነኝ እኮ፣ ዝም ብለህ ነው የምትጨናነቀው። ለምንድን ነው እንዲህ
እሷ ደግሞ እየተጨናነቀች አይደል እንዴ? እናት እየተጨናነቀች አይደል እንዴ? እየተጨናነቀች እኔ ዝም ብዬ ልተኛ እንዴ? ዝም ብዬ ልተኛ በቃ ተነስቼ ዝም ብዬ እንስሳ ነኝ እንዴ እኔ? እንዴ ምን አይነት እንትን ነው?
በቃ አሁን ጋሽዬ ደህና ነው፣ ይሻላል።
እግዚአብሔር ይመስገን። እኔ በእንደዚህ እንትን አላልኩም። ደህና ነው። እግዚአብሔር ስሙ ይባረክ።
ከመጀመሪያው በጣም ይሻላል።
ነገር ያለው እስካሽ ያው ምግብ የሚወስዳል ምን በቃ ደህና ነው፣ እግዚአብሔር ይመስገን።
ይሄዳል። ምን ችግር የለም። አሁን ደህና ነው፣ አትጨናነቅ።
ደም ማነስ ነገር አለበት ከዚህ በፊት ያዞራል።
እኔ ምንም የለብኝም።
ያዞርሃል አይደል?
ያው በቃ የአጋጣሚ ጉዳይ ነው። የዛን ቀን
ደግሞ ትበሳጫለህ። አትበሳጭ አልኩ። ደግሞ ምንድን ነው መበሳጨቱ? ምንድን ነው? አትበሳጭ አብርዬ ነግሬሃለሁ። አትበሳጭ ብዬ ባለፈው ነግሬሃለሁ። ምንም መበሳጨት የለም። እግዚአብሔር ያለውን ጊዜ ይሆናል። ማንኛውም ነገር ይስተካከላል። ማንኛውም ነገር እግዚአብሔር ነው የሚያስተካክለው። በጉልበት ታስቦ ምን ተብሎ የሚስተካከል ነገር አይደለም። እግዚአብሔር ራሱ ባስተካከለው ጊዜ ነው የሚስተካከለው እንጂ ማንኛውም ነገር በቃ ስሜታዊ ሆኖ ተናዶ በቃ እንዴ ስሜታዊ በመሆኑ እኮ ብዙ የሚከታተል ነገር አለ። ስሜታዊ በመሆኑ ባለፈ እንደዚህ ይዤ ልሂድ ብዬ አንድ ቀን አድረ ነው ጠፋህብኝ፣ እሄዳለሁ እንዲህ እንዲህ ተጨንቄያለሁ፣ እሷ እንዲህ ናት ብለህ እየበረርክ መጣህብኝ። አሁንም መሄድ አለብህ፣ እረፍት ታደርጋለህ።
ደህና ነኝ፣ በቃ ምንም አትጨናነቁ። ዝም ብላችሁ ነው እናንተ ራሳችሁን እያስጨነቃችሁ ያለችሁት። እንዴ እኔ እኮ በቃ ዝም ብዬ እረፍት ማድረግ ፈልጌ ነው ቤት ውስጥ የተቀመጥኩት። ወይንስ ልሂድ እኔ ልውጣ? እንዴ ደህና ነኝ፣ በቃ ዝም ብላችሁ ራሳችሁን አታስጨንቁ።
ሲናገሩ እንትና ስሜታዊ አትሁን። ሲናገሩ እሺ ብለህ ተቀበለኝ፣ እሺ ብለህ ተቀበለኝ። እኔ አሁን ስሜታዊ ሆኜ ነው የምናገር፣ ስሜታዊ ሆኜ ነው የምናገር። በፍቅር ነው የማወራት። በቃ ስሜታዊ
እኔ እኮ እንደዚህ በድንገት መምጣት ነው። እኔ ደህና ነኝ
እና ልመጣ ነኝ፣ ባካችሁ መኪና አዘጋጁ ባካችሁ። እንዲህ አሁን አተካራ ልፍጠር እንዴ? ሌላ ደግሞ ግርግር፣ ሌላ ስቦ ተሳስቦ ሌላ ነገር ደግሞ እንትን ልበል ልፍጠር።
አብርሃምም እንትን አትበል። ምን መሰለህ፣ እሱ አባት ነው አይደል? አባት እስከሆነ ድረስ መፍቱ ነው ልጁን የማየት፣ ምን ላይ ነው ልጄ፣ ምን ሆነብኝ ብሎ ማሰብ ግዴታ ነው።
አሁን እሱ አዙሮ ደግሞ የኔ መምጣት አሳስበው። አየህ፣ እሱ እግዚአብሔር አምላክ እኔ ፈጣሪ አምላክ እንኳን ማረልኝ የኔ መምጣት ነው ያሳስበው። እኔ ምን ሆናለሁ እንዴ? ምን ሆናለሁ? እኔ እናንተ ስትኖሩልኝ ነው አይደል የምኖረው? ቤት በቃ በልቼ ልተኛ፣ ልጄ ሆስፒታል አይቼው፣ ሐኪም ቤት አይቼው፣ ሐኪም ቤት ተኝተህ ግሉኮስ ተሰክቶልህ አይቼ ልተኛ፣ በልቼ እንደ እንስሳ በልቼ ልተኛ። ተው አብርዬ ተው፣ እንደዛ አይደለም። አሁን አብርዬ በቃ ትሄዳለህ። ይሄ የተወሰነ አንድ ሳምንት ይዤ እሄዳለሁ። የኔ ልጅ ይዤ እሄዳለሁ።
እኔ ጋሽ ምንም እኔ ችግር የለውም። እኔ አንተ መልፋት የማይጠበቅብህም ነበር እዚህ ድረስ። እኔ ተሽሎኛል፣ ደህና ነኝ፣ መሄድም አይጠበቅብኝም እዛም በቃ ሁሉ ነገር ሰላም ነው። ራስን ዝም ብለህ በሆነ ባልሆነ አታጨናንቅ ጋሼ። እኔ ደህና ነኝ። አንተ ነህ ዝም ብለህ እየተጨናነክ ያለው።
ደህና ሁንልኝ። እኔ አንተ ደህና እንድትሆንልኝ አይደል የምፈልገው። አንተ ደህና እንድትሆንልኝ ነው እኔ የምፈልገው።
እኮ ዝም ብላችሁ እየተጨናነቃችሁ ነው ጋሼ። እኔ ደህና ነኝ፣ ሁሉ ነገር ሰላም ነው ስላችሁ ምንም ልትቀበሉኝም ልታምኑኝም እኮ አልቻላችሁም ጋሼ።
እግዚአብሔር ይመስገን።
እንዲህ በቃ በጊዜው በአጋጣሚ ጉዳይ ነው የተፈጠረው። ያ ሁሉ ነገር በአጋጣሚ ነው የተፈጠረው። ስለዚህ በቃ መተው ነው፣ ሁሉንም ነገር መተው ነው። አንተም መምጣት እኮ አይጠበቅብህም። ስትደውልልኝ ደህና ነኝ ጋሽዬ እኮ ብዬ ነበረ።
እሺ ሳላይ ልቀመጥ ከቤት በቃ ደህና ነውና በቃ ፊትህን ሳላይ እኔ ልቀመጥ፣ በቪዲዮ ነው ማየ ሌላ ሳላይ እኔ ከቤት ቁጭ ብዬ በቃ ልጄ ደህና ነው ደህና ነኝ ብሎኛል ብዬ ልተኝ። እንደናንተ እንትን አይደለም የኛ ልብ። የወለዱበት ሆድ እኮ ይመስልሃል። ወልደህ ታየዋለህ። ካሁን ወልደህ ምን ምን እንደሚል ጥፍጥናው ጣዕሙ ታየዋለህ። ካብርዬ ታየዋለህ። ጣዕሙ በርቼ ድረስህ በርቼ ድረስህና ጣዕሙ ታየዋለህ። የልጅ ጣዕም ልጅ አያስተኛም፣ ያንገበግባል፣ ያንገበግባል፣ አያስተኛም። እንዴ እናት ተጨንቃ እዛ ጭንቅንቅ በቃ ተይኔ እሄዳለሁ። በቃ ሄጄ አይቼ ሰላሙን አይቼ እመጣለሁ ነው አልኳት። ይዤው እመጣለሁ ምናምን አላልኩም እኔ። ወይ ይዞት ይመጣል ነው የምትለው ምናልባት። እኔ ይዤው እመጣለሁ ምናምን አላልኩም። በቃ አይቼው ሰላም እንትን ብዬ ሰላም ከሆነልኝ ጠዋት እመጣለሁ ብዬ ነው የመጣሁት። ጠዋት በበራሪ እሄዳለሁ። አንተ ሰላም ከሆንክልኝ በቃ እሄዳለሁ። እኔ 2 ቀን ብቆይ ምን ችግር አለ? እንደ አንተ ሰላም ያንተ ሰላም ነው የምፈልገው።
ለመቆየት እኮ እናንተን እኔ ማስጨነቅ አልፈልግም። በየጊዜው ነገር በተፈጠረ እኔ እዚህ እንድትመጡ እንትን እንድትጨነቁ አልፈልግም።
ምንም ችግር የለም። ምንም ለእኔ አታስብልኝ። ምንም አንተ አይምሮን አታጨናንቅ ብቻ በቃ አንተ ብቻ አይምሮን አታስጨናንቅ። ሌላ በቃ ችግር አሁን ጭንቀት ምናምን የለብህም። ሰላም ነህ።
ደህና ነኝ፣ ሰላም ነኝ ጋሽ። በቃ እኔ ምንም ሰላም ነኝ።
እግዚአብሔር ይመስገን።
ስንት ሰዓት ነው የደረሰው እዚህ? ቅርብ ሰዓት።
ወደ እናንተ ስንመጣ ትንሽ መንገድ ተዘጋግቶ ነበር እንጂ ቅርብ ሰዓት ነው የመጣው። እኔም መምጣቱ ነው።
አዎ፣ አዲስ አበባ እኮ ይገርምሃል መድረሱ እውነቴን እኮ ነው። ግን መድረሱ አዲስ አበባ ትደርሳለህ። አዲስ አበባ ከደረስክ በኋላ ነው ቡታጅራ ያህል መንገድ አለው። በእውነት እኔ ግርም የሚለኝ ይህንን ነው። በቃ አዲስ አበባ ያህል ገና ከቡታጅራ የተነሳበት ያህል ይዘጋጋል መንገዱ። ሌላማ ሹፌር ወርቅ የሆነ ሹፌር ነው ያጋጠመኝ።
እንኳንም መጣ ጋሽዬ። በቃ አሁን ተረጋጋ። ምግብ ምናምን ምግብ ምሳ
አረግልኝ።
ምሳ ካለ check አድርግ።
ምሳ በልቻለሁ እኮ አለኝ።
እ?
ምግብ በልቻለሁ። ከዛ በልቻለሁ።
አልበላም። አውቆ ነው አልበላም።
ምግብ በልቻለሁ እኮ እዛ በልቻለሁ።
አቤል ምሳ አለ እንዴ?
ስመጣ በልቻለሁ።
የተሰራ አለ?
ምንም አያስፈልግም። እኔ አሁን እኔ ሞልቻለሁ።
ከመንገድ የመጣው ጋሽዬ።
ምንም ችግር የለም።
ከመንገድ ነው የመጣው። በቃ ምሳ ብላ።
ምሳ ላቅርብለት።
ምንም ችግር የለም። እኔ በልቻለሁ ብያችኋለሁ። አንተ ልጅ መድኃኒቱ በትክክል እየወሰድክ ነው የሚሰጡ መድኃኒት?
አዎ ጋሼ።
ሐኪም እኮ መድኃኒት ሲሰጥ ዝም ብሎ አይሰጥም። የበሽታው አይነት አይቶ ነው የሚሰጠው። መድኃኒት እንደተሰጣችሁ አትጣሉ። መድኃኒት ውሰዱ የተባላችሁ ትሰዱ። አሁን ብዙ ጊዜ ሳይ መድኃኒት አንድ ሁለት አንድ አምስት መድኃኒት ወስዶ የሚጥል ሰው አለ። መድኃኒት የታዘዘ መድኃኒት ጨርሶ መልሶ አሞኛል ይላል። እኔ ባየውም እኮ ነው ጤና ጣቢያም ሆስፒታልም ሳይ በሽታ አመመኝ ተመልሶ ያ መድኃኒት ጨርሶ ከዋጠ አያመውም። የተሰጣችሁ መድኃኒት በተግባሩ የተሰጠው ሰው እኔ አይመምብኝም፣ ማንም አይታመም፣ ማንም አይታመም ማለትም መቼም እግዚአብሔር የሚያመጣው አይታወቅም። መድኃኒት የተሰጠ መድኃኒት ጨርሰው ዋጥ። በቃ።
እሺ እኔ እየወሰድኩ ነው ጋሼ።
እየወሰድክ ነው።
መድኃኒት
በባዶ ሆድ፣ በባዶ ሆድ።
አይደለም፣ ከምግብ በኋላ ነው ያሉት።
በቃ በባዶ ሆድ እንዳይወስድ።
አይወስድም።
አዎ በባዶ ሆድ መውሰድ የለበትም።
ከምግብ በኋላ ስለሆነ ከምግብ
ምንድን ነው አሉ እነሱ። ምን ችግር አለው አሉ። ምንድን ነው ምን?
ኧረ ምንም የለም ጋሼ፣ ዝም ብሎ ራስ ምታት ነው እንጂ አሁን ደህና ነኝ። ሁሉ ነገር በቃ የዛን ቀን ድንገት በቃ ተጨናንቄ ምናምን ስለነበረ ነው፣ ብዙ ነገሮች ተደራርቦብኝ ስለነበረ ነው ራሴን የሳትኩት እንጂ በሌላ ነገር አይደለም። መድኃኒትም ደግሞ እየወሰድኩ ነው። ምንም ነገር የሚያስጨንቅ ጉዳይ አይደለም ጋሼ። ስለዚህ ሁላችሁም ማናችሁም አትጨነቁ። በቃ ሰላም ነው ሁሉም ነገር።
ለመልካም ነው። እግዚአብሔር ይመስገን ለመልካም ነው። ሁሉም ነገር የሚደረገው ለመልካም ነው። ለመልካም ነው ብሎ መውሰድ ነው። በቃ እግዚአብሔር ይመስገን። በቃ ለመልካም ብሎ መውሰድ እንጂ ሌላ ምን ይደረጋል? ምን ይደረጋል? በዛኔ ጸጥ ብትል ምን ይመጣል? የሚመጣ ነገር የለም። በቃ አለቀ አለቀ ነው። ግን መቼም እግዚአብሔር እጁ ዘርግቶልሃል።
እረፍት አድርገው በቃ ጋሽዬ።
አባብዬ ምክርህ ያቀናኝ ፍቅርህ ያሳደገኝ ፍቅርህ ያሳደገኝ አንተን ያገኝሃል እኔን የፈለገኝ እኔን የፈለገኝ።